ቤት የገበሬ ቤት ነው እናቴ።
خلاص سري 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 سري.
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ ውዶቼ? ሰላም ናችሁ? ያለው እግዚአብሔር ይመስገን እኔ ደህና ነኝ። ፍሬ ቲዩብ ነኝ። ዛሬ ዶናት፣ ምርጥ ዶናት ልሰራላችሁ ነው እና ይሄንን የሰራሁት ድንች ጨምሬበታለሁ ቀቅዬ ማለት ነው። ትንሽዬ ስኳር፣ ትንሽዬ ካሜራ፣ ያው ሁሉም ከሁሉም አይነት ጨምሬያለሁ ማለት ነው። እና ምርጥ ነው የሚወጣው፣ ቡጥ ይወጣዋል ማለት ነው። እናንተ ድንች ብትጨምሩበት አሪፍ ይሆናል። እና ተከታተሉኝ ውዶቼ። እሺ ውዶቼ እንደዚህ ይሆናል። አሁን ይሄው እንደዚህ እያደረግን እና በእጃችን ነው። ይሄው እዚህ ጋር እንደዚህ እናደርግና በእጃችን ምንም አያስፈልገውም መጠፍጠፍ ምናምን ማለት ነው። በጥፍር ነው። ይኸውላችሁ ዶናታችን ውዶቼ በጣም አሪፍ የሆነ ዶናት እና ይሄው ደግሞ ግማሹ ምርጥ donut wow! ይሄ ውዶቼ እንደዚህ እያደረግን ስኳር እየቀባን ነው ማለት ነው። ይሄን ዶናቱን ይሄ ለሰው ጋር የሚሄድ ነው። ያው እዚህ ይሰጣጣሉ ታውቁ የለ ጌማትም ይሄንንም አድርገን ከዛ እዚህ ውስጥ እያደረግን እንቀባዋለን ማለት ነው። ይላችሁ ይሄ እንደዚህ ፌስታል ውስጥ እናደርግና ስኳርና እንትን ዶናቱ ማለት ነው። እንደዚህ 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 እያደረግን እንደዚህ አድርገን እንቀባዋለን ማለት ነው። ከፈለጋችሁ ቸኮሌትም ማድረግ ትችላላችሁ። እዚህ ጋር ደግሞ ጌማት እየሰራው ነው። ስጨርስ ዶናቱ ስጨርስ ጌማት ሰላም ሰላም ውዶችዬ እንዴት ናችሁ? ደህና ናችሁ? ያለው እግዚአብሔር ይመስገን እኔ ደህና ነኝ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። የረመዳን ስራ እንዴት ይዟችኋል? እየበረታችሁ ነው ወይ? ዛሬ ደግሞ ያው ባኩራ ነው የምሰራላችሁ። ሰርቻለሁ ግን ያው ደግሜ እንትን ለማለት ነው እና like ን፣ subscribe ን፣ share ን እያደረጋችሁ ተባበሩኝ ውዶቼ። እኔም ብቻ ሳይሆን የኔ ቢጤዎች እንደኔ ያሉ አሉ አይደለ? እነሱም ማበረታታት ብታበረታቷቸው ትልቅ ጸጋም ታገኛላችሁ። በቃ ሰው የስራ ማነሳሶ ራሱ ይጨምራል ማለት ነው ውዶቼ። እሺ እና ወደ አሰራሩ ሲሄድ ማለት ነው كزبرة አለኝ እኔ كزبرة እጨምራለሁ ማለት ነው። እዚህ ጋር كزبرة አለኝ፣ بقدونس አለኝ፣ ባሮ እንትን ይሄ ሽንኩርት አለኝ፣ بصل أخضر የሚሉት እሱ አለኝ። ይሄ ደግሞ نعناع አለኝ። እዚህ ጋር ካሮት አለኝ። እዚህ ጋር ደግሞ ባሮ ሽንኩርት አለኝ ማለት ነው። እና እዚህ ጋር كزبرة بودرة አለኝ። እዚህ ጋር كمون አለኝ። እዚህ ጋር በርበሬ የሚያቃጥለው አለኝ። እዚህ ጋር ነሽ አለኝ። ጨው ትንሽ እየጨምራለሁ፣ ጨው አለኝ። Baking powder እጨምራለሁ እና እንቁላል ሁለት እንቁላል እጨምራለሁኝ። ይሄ ደግሞ ዱቄቱ የሽምብራ ዱቄት ነው ማለት ነው ውዶቼ። አሁን ይሄንን እንትንና ቆራርጥና እዚህ ውስጥ አረገውና እንገናኛለን ማለት ነው ውዶቼ። ግን like subscribe ን እንዳትረሱ እላችኋለሁ። እሺ ውዶቼ አሁን እንደዚህ ቆራርጥ ከታትፌዋለሁ ማለት ነው። ይሄው ነጭ ሽንኩርቱም ባሮ ሽንኩርቱም አለ፣ ፍሌፍሌም አለ። እዚህ ጋር ደግሞ ካሮት እንደዚህ ነው የፈቀፈቅኩት ማለት ነው። ይሄን ቀይጬዋለሁ፣ ችግር የለውም በአንድ ነው የሚገባው። እና አሁን እዚህ ጋር ሁሉንም ጨምራለሁ ማለት ነው።
ሽንኩርት እኔ አይወዱም። ሽንኩርት እናንተ ሰዎቻችሁ የሚወዱ ከሆነ ሽንኩርት ቆንጆ ነው፣ ጨምሩ። እንደውም 6 ራስ 7 ራስ ጨምሩ፣ ያጣፍጣል ማለት ነው። ሽንኩርቱና የሚወዱት ላው ላይ ያለው ነው ማለት ነው። እና አሁን ከዛ ይሄንን ቃሪያ አድርጌያለሁ። ቃሪያ ትንሽ እያለኝ እሱንም ጨምሬያለሁ ስለሚወዱ። እሺ ከሙን ጨምራለሁ። ከሙን አንድ የሻይ ማንኪያ የሚሆን ምንድነው የድንብላል ቅጠል የድንብላል ይሄንንም አንድ የሻይ ማንኪያ የሚሆን፣ ከዛ በርበሬ አንድ የሻይ ማንኪያ የሚሆን ማለት ነው። ከዛ እዚህ ጋር ደግሞ አንድ የሾርባ ማንኪያ ነሻ ጨምሩ። ከዛ እዚህ ጋር ደግሞ baking powder ሻይ ማንኪያ ጨምሩ። ከዛ ትንሽዬ ጨው ጨምሩ ትንሽ። እና ደግሞ ሌላ ምንድን ነበረ እዚህ ጋር እንትን ቆይ እናዳርሰውና ይሄንን ካዳረስን በኋላ እንትናችን እንጨምራለን ማለት ነው። እንቁላል 3 ነው ያደረኩት፣ ምክንያቱም ትንንሾች ስለሆኑ የቤት ናቸው የዶሮ እና ሌላው የምንድን ነው እንዳትሉኝ፣ እኔ የምን እንደሆነ አላውቅም። ሌላው ያው ማሽን ነው መሰለኝ እንትን የሚለው የእንትኑ ማለት ነው ጀማየው። እና እንደዚህ እናደርግና ውዶቼ ከዛ እንደዚህ ካዳረስን በኋላ እንቁላሉን እንጨምራለን። እንቁላሉን እንጨምራለን። ውሃ የሚያንሰው ከሆነ መጨመር ትችላላችሁ፣ ችግር የለውም ውዶቼ። ከዛ ይሄን እንጨምራለሁ አንድ ብርጭቆ ዱቄት ማለት ነው፣ የሽምብራ ዱቄት። ስጋም የተፈጨ ስጋ መጨመር ትችላላችሁ ውዶቼ። እሺ እና ችግር የለውም ማለት ነው። አሁን እንደዚህ አዳርሼ ለ2 ሰዓትም ቢሆን ፍሪጅ ውስጥ አድርጌ አስቀምጠዋለሁ ማለት ነው። ምክንያቱም ገና ነኝ አሁን ስራ ስለሆንኩኝ ሌላ ስራ ነው የምሰራው። ይሄ ትኩሱን ስለሚፈለግ በኋላ ነው የምጠብሰው ማለት ነው ውዶቼ። እንደዚህ አዳርሼ ውሃ ካነሰ ውሃዬን ጨምሬ ፍሪጅ ነው የማደርገው። እንዲህ ላላ ጠንከር አድርጋችሁ ነው ማላላት የለባችሁም። አታክልት ስለሆነ ብዛት ያለው በኋላ እንዳይቀጥንባችሁ ስለሚያወጣ ውሃ ትንሽዬ ነው የምትጨምሩት ማለት ነው ውዶቼ። ይሄ ውዶቼ እንደዚህ አድርጌ ቁጭ አድርጌዋለሁ። አሁን እንደዚህ ይበቃዋል ማለት ነው። እንደዚህ ሲሆን ነው መተው ያለባችሁ፣ ምክንያቱም በኋላ ውሃ ያወጣል ማለት ነው።